ቆይ እንደገና ጀምር። አሁን ተመልከይ ኤልሳ። አሁን መጀመሪያ እነዚህን አይተናል አይደል? የሀ ቤተሰቦችን so የሀ ቤተሰቦችን አይተናል። እነዚህን ነው የምናየው። እሺ ቀጥይ።
እሺ ስለዚህ ሻ፣ ሹ፣
እሺ ሹ፣
ሺ፣ ሻ፣ ሼ፣
ሺ፣ ሻ፣ ሼ፣
አምታታይብኝ።
ሺ። አይዞሽ እሺ፣ አንቺ ብቻ በይው። እሺ ሺ፣
እሺ ሻ፣ ሹ፣ ሺ፣ ሼ፣ sorry፣ ሻ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ።
Excellent.
Okay. ቃ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ባ፣ ቡ፣ ቢ፣ ባ፣ ቤ፣ ቢ፣ ቦ።
Excellent.
ታ፣ ቱ፣ ቲ፣ ታ፣ ቴ፣ ቲ፣ ቶ።
እሺ።
ቻ፣ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ።
እሺ።
ጋ፣ ጉ።
ሀ ሀ። አይሹ አሁን ይሄንኛውም ሀ ነው። እሺ ሶስት ሀ ነው ያሉት። አሁን እንግዲህ
ይሄም ሀ ነው።
ሀ ነው ይሄ ሀ። መጀመሪያ ሁለት አይተናል አይደል? እዚህ ጋር ይሄኛውም ሀ ነው ብዬሻለሁ። ይሄንኛውም ሀ ነው። ሶስት ሀ ነው ያለው። ሶስት ሀ ነው ያለው። ሶስት ሀ። አዎ እንግዲህ ተመልካቾቻችን እንግዲህ በደንብ እያያችሁ እናንተም አሁን ኤልሳ ነች እየተማረች ያለችው። So በደንብ ተከታተሉ ማለት ነው። So ቀጥይ ሀ ያው እንትን እያደረኩልሽ ነው ዩቲዩብ ላይ ስለምለቀው ቀጥይ።
Okay. ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ሂ፣ ሆ። ና፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ።
Excellent። በጣም ጎበዝ፣ በጣም ጎበዝ። So የመጀመሪያው ሸ ነው። ሸ፣ ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ አይደል? አሁን ትነግሪኛለሽ የመጀመሪያ ፊደሎች ሸ እና ሁለተኛ ፊደሎች እነዚህ አሉ አይደል? እነዚህ ቁልቁል እና ሶስተኛ ፊደሎች አሉ። አሁን ሁለተኛ ፊደሎች ከመጀመሪያ ፊደሎች በምን ይለያሉ ነው ያልኩሽ?
ከጎን ቅጥል አላቸው።
Excellent። ሸ ሹ ስል ቅጥያ አለው። ቀ ቁ ስል ቅጥያ አለው። በ ቡ ስል ይኸው ሁሉም ቅጥያ አላቸው። ሁሉም ቅጥያ አላቸው። እያንዳንዱ ቅጥያ አለው። እሺ ሸ ሹ ሺ። ሶስተኛ ፊደሎችስ እነዚህ ማለት ነው።
እግራቸው ሸፋፋ ነው።
Excellent። እግራቸው ሸፋፋ ነው። ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ ሁሉም ያቸው እግራቸው ሸፋፋ ነው። ሁሉም እግራቸው ሸፋፋ። አራተኛ ፊደሎችስ?
አራተኛ ከፊት አጠር ከኋላ ረዘም ማለት።
ያ ከቀኝ በኩል ረጅም ነው። ይኸው እነዚህ ስለሚለዩ ባ፣ ታ፣ ቻ፣ ሃ፣ ና ረጅም ነው። አምስተኛ ፊደሎችስ?
ቀለበት አላቸው ከጎን ላይ።
Excellent፣ ቀለበት አላቸው። ስድስትና ሰባት ግን ተመልከ፣ እነዚህን ግን የምትይው በራስሽ ነው ማለት ያን ያህል እንደነዚህ ወጥ የሆነ ልዩነት የላቸውም። ስድስትና ሰባት ፊደሎች so በራስሽ ነው የምትዩ ማለት ነው። እሺ አሁን አንዴን ላነብልሽ እና ከዛ ቃላት እንመሰርታለን እነዚህ ላይ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ፣ ሾ፣ ሺ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። Excellent። ነይ ከኔ ጋር አብረሽ ነው የምትይው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ።
በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ።
ተ፣
ሀ፣ ሀ፣ ሀ።
ተ፣ ቱ።
Okay, ተ ነው።
አዎ፣ ተ።
Sorry.
ቱ።
ተ ቱ።
ቲ።
ቲ።
ታ።
ታ።
ቴ።
ቴ።
ት።
ቲ።
ቶ።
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 ት።
ቲ።
ቴ።
ቴ።
ታ።
ታ።
ቲ።
ቲ።
ቱ።
ቱ።
ተ።
ተ።
ቸ።
ቸ።
ቹ።
ቹ።
ቺ።
ቺ።
ቻ።
ቻ።
ቼ።
ቼ።
ቺ።
ቺ።
ቾ።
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 ቺ።
ቺ።
ቼ።
ቼ።
ቻ።
ቻ።
ቺ።
ቺ።
ቹ።
ቾ።
ቸ።
ቸ።
Excellent.
Okay.
ሀ።
ሀ።
ሁ።
ሂ።
ሁ።
ሀ ሁ።
ሂ።
ሀ ሁ ሂ።
ሃ።
ሆ።
ሃ።
እዚህ ጋር እዚህ ጋር ተምታቶብኛል።
ሃ።
እሺ sorry። ሀ።
ሄ።
ሄ።
ህ።
ሂ።
ሆ።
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 ህ።
ሂ።
ሄ።
ሄ።
ሃ።
ሃ።
ሂ።
ሂ።
ሁ።
ሁ።
ሃ።
ሄ።
ነ።
ሃ። ነ።
ኑ።
ኑ።
ኒ።
ኒ።
ና።
ና።
ኔ።
ኔ።
ን።
ን።
ኖ።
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 ን።
ን።
ኔ።
ና።
ና።
ኒ።
ኒ። Excellent.
ኑ።
ኑ።
ነ።
ነ። Excellent. በጣም ጎበዝ። እንደ መጀመሪያሽ ቀን በጣም ጎበዝ። ተመልከቱ እንግዲህ የመጀመሪያዋ ቀን ነው። አስቡት ከዚህ ከግራ ወደ ቀኝ እንኳን አለችው ማለት ነው። So አሁንም መማር የምትፈልጉ ልጆች ኦንላይን በግልም በ group ም መማር ትችላላችሁ። ስልኬን መጨረሻ ላይ አስቀምጥላችኋለሁ። So እኔ እንኳን ባይመቸኝ ዋትሳፕ፣ ቴሌግራም፣ ኢሞ መምህራኖች አሉ የሚያስተምሩ፣ እነሱም እንትን ይሏችኋል፣ ያናግሯችኋል። እኔም አለሁ። So ማናገር ትችላላችሁ። So የመጀመሪያው ቀኗ ነው ኤልሳ። አሪፍ አሪፍ ላይ ነሽ። So አሁን ቃላትን መሰረታለን ልክ እንደ መጀመሪያው ልክ እንደዚህ። ይሄንኛውን record አላደረኩላችሁም ትንሽ ዘግይቼ ነው። So ቀጣይ record አደርግላችኋለሁ። አሁን ቀጥታ እዚህኛው ላይ ነው ቃላትን መሰርተው። So አሁን ቃላት የምንመሰርተው እየጻፍኩ ነው ማሳይሽ። እዚሽ ጋር ልጻፋትና እችን ቦታ ልጠቀማት። So አሁን እስኪ በቂ ብለን እንጻፍ። እዚሁ ፊደል ውስጥ ናቸው ያሉት። እዚሁ በቂ።
በቂ።
ያ።
የመጀመሪያዋ ቂ ሁለተኛ።
በስንተኛው?
Sorry፣ በ የመጀመሪያ ቂ ሶስተኛ።
Excellent. በጣም ጎበዝ። በ የመጀመሪያው ምክንያቱም በ ብዬ ስጀምር ወዴትም አልሄድም። ቡ አላልኩም፣ ቢ አላልኩም። በ ቂ ስል ግን ቀ ቁ ቂ ችኛዋ ማለት ነው። Excellent. በቂ። አሁን አንቢ ብልሽ ይሄንን ብታነቢው በ መሆኑን የመጀመሪያ ፊደል መሆኑን ታውቂያለሽ። ይቺ ቂ ደግሞ እግሯ ሸፋፋ ነች። So እግሩ ሸፋፋ የሆነ ፊደል ደግሞ ሶስተኛ ፊደል ነው። So ቀ ቁ ቂ ቂ ነች ማለት ነው። So በአንድ ላይ በቂ በቂ ይሆናል ማለት ነው።
በቂ።
Sorry፣ በቂ ይሆናል ማለት ነው። እሺ ቆቦ ብዬ ልጻፍ። ቆቦ ትነግረኛለሽ። ቆቦ። ቆይ መጀመሪያ ቆቦ ስንት ፊደል ነው?
ሁለት።
ሁለት። So አሁን ቆ ስንተኛው ነው? ቦ ስንተኛው?
ቆም የመጨረሻ ቦም የመጨረሻ።
Excellent. በጣም that's real። ቆ የመጨረሻው ምክንያቱም ቀ ቁ ቂ ቃ ቄ ቅ ቆ በ ቡ ቢ ባ ቤ ብ ቦ። So ቆቦ እነዚህ ሁለቱ ናቸው ማለት ነው። ቦ እግሩ ከስተ ግራ በኩል ረጅም ነው፣ ከስተ ቀኝ በኩል አጠር ይላል። ቆቦ ብዬ ጻፍኩ ማለት ነው። እሺ ቱታ ብዬ ልጽፍ ነው። ቱታ።
Okay፣ ቱታ ነው አይደል ያልከኝ?
አ።
Okay፣ ቱታ ቱ ሁለተኛ።
Excellent. ይቺ ምክንያቱም ተቱ ስትይ ሁለተኛ ላይ ታገኘዋለሽ። ቱ ምኑ ላይ ጎኑ ላይ ቅጥያ አለ። አሁን እንዳረሹ ቱ ይሄው ቱ ታ ታ።
ታ አራተኛ ላይ።
Excellent. አራተኛ ይኸው ምክንያቱም ተ ቱ ቲ ታ ቱታ ብዬ እጽፋለሁ ማለት ቱታ። ሀና ብዬ ልጽፍ ነው። አሁን ደግሞ ተመልከኝ።
ሀና፣ ሀና እዚሁ ላይ አለ። አሁን ሀ ይሄኛውን መጠቀም ትችያለሽ ይሻላል። ይሄም ሀ ነው። እሺ፣ ሶስት ሀ አለ። አንድ ይሄ፣ አንደኛው ይሄ ሀመሩ ሀ የሚባለው መጀመሪያ ላይ ሰጥቼሻለሁ። ይሄንኛው አንደኛው ደግሞ ይሄ አሁን ማስተምርሽ ይሄ ማለት እንደዚህ እናንተ ጽፊና እዚህ ጋር እንደዚህ ነገር አለው ሀ። ሶስቱም እነዚህ ሀ ነው። So አሁን የጠየኩሽ በዚህኛው ሀ እንድንጽፍ ነው። So ሀና።
Okay፣ ሀና፣ sorry።
አይዞሽ።
ሀና፣ ሀ የአራተኛ።
አራተኛውን መጠቀም ትችያለሽ። Excellent። አራተኛውን ግን የመጀመሪያውም ይሆናል አይደል? ሀ ብለሽ አይደለም የምትጀምሪው? ሀ ስለሆነ የመጀመሪያውም ይሆናል፣ አራተኛውም ይሆናል። ሀ ሁ ሂ ሀ። የሀ ልዩ የሚያደርገው አራተኛው ፊደል እና የመጀመሪያው ፊደል ተመሳሳይ ነው። ድምጻቸውም ተመሳሳይ ነው ተግባራቸው። So ሀና፣ excellent። እሺ፣ ሀ ና፣ ና አራተኛው ብለሽኛል። ጎበዝ። ነ ኑ ኒ ና ይሄ ማለት ነው። ጎበዝ። ሀና በጣም ጎበዝ። ሀና ብዬ ጻፍኩ። አሁን ደግሞ ቅቤ ብዬ ልጽፍ ነው። ቅቤ፣ ቅቤ።
ቅቤ።
Yeah፣ ይሄን ላጥፋውና ቅቤ። ቅቤ።
Okay፣ ቂ ሶስተኛ ላይ ያለችዋ።
ቅ ስንተኛ ላይ ያለችዋ?
ቂ ሶስተኛ ላይ።
Excellent። ቅ ሶስተኛ ላይ ያለችዋ አይደለችም። ቀ ቁ ቂ ነች። አይች እኔ ያልኩት ቅ።
ቅ ቅ
አይዞሽ።
ቅ ቄ ቅቤ አይደለ?
አዎ።
ቅ በ የመጀመሪያውም ወይም ደግሞ
ቀ ቁ እንፈልጋት ነው። ቅ ቀ ቁ ቂ ቃ ቄ ቅ ስንተኛ ያገኘኋት? ስድስተኛ አይደል?
ስድስተኛ ላይ።
ስድስተኛ። So ቅ ቤ። ቤ ስል ደግሞ በ ቡ ቢ ባ ቤ ስንተኛ ያገኙት? አምስተኛ አይደል? So ቅ ስድስተኛ ጽፋት አለቻት።
አምስተኛ።
ቤስ ቤ አምስተኛ ቻት ጻፍ እንደዚህ ቅቤ። እሺ፣ አሁን ደግሞ ምን ብዬ ልጻፍ? ቀረ።
ቀረ።
Yeah፣ ቀ ስንተኛው ነው?
ቀ ቀ አንደኛ ቀ ቀ ነው። ቀ ያለ ቀ።
ቀ።
ቀ አንደኛው።
ቀ አንደኛው። Excellent። ቀረ ረስ።
ቀረ ረ ረ
ረ የጋ ነው የተማርነው እዚህኛው ላይ አይደል? አይደለም? ረ። So እዚህ ጋር የመጀመሪያው።
የመጀመሪያው ነው።
Excellent። ሁለቱም የመጀመሪያ ናቸው። ቀ የመጀመሪያው ነው። ረም ስትይ የመጀመሪያ፣ ምክንያቱም ሩ አላልኩሽም፣ ሪ አላልኩሽም፣ ራ አላልኩሽም፣ ሬ መጀመሪያ ረ ስል ገና ረ ስትጀምሪ ታገኘዋለሽ። ቀረ ጻፍኩት። ቀረ። Excellent። በጣም በጣም ጎበዝ። እንደመጀመሪያሽ በቃ ምንም የሚያግድሽ ነገር የለም። ስንት ፊደል አየን እስኪ?
Thank you.
1 2 3 4 5 6 7 8 9 10 11 12 13 14።
ስንት አየን እስኪ?
ስንት ፊደል ነው የሚቀረን? 14 ምናምን ፊደል ነው የሚቀረን። 14 ፊደል አየን በአንድ ቀን ውስጥ።
Okay፣ 10።
ያ ማለት ምን ማለት ነው?
14።
አዎ፣ በሳምንት ፊደል 2 ሳምንት በደንብ እናነባለን። 2 ሳምንት በደንብ ቅጥቅጥ አድርገን ልዩነቱን ምናምን፣ ከዛ ነው ወደ ቃላት ፊደል እንደዚህ እያየን ቃላት እዚህ ጋር እንመሰርታለን፣ እያየን እንመሰርታለን። ከዛ ከ2 ሳምንት በኋላ ምን አደርጋለሁ? ቃላት አመጣለሁ። ልክ እንደነዚህ ቃላት ይመጣልሽና ታነቢያለሽ ማለት ነው። ለምሳሌ እዚህ ጋር አሁን ነይ እስኪ ይችኛዋን አሁን
መሰለ።
መልክ አይ በቃ አንቺ ጎበዝ ነሽ፣ ጎበዝ ነሽ። አይ ነው በቃ ጎበዝ ነሽ ማለት ነው። እና መጀመሪያ ስትጀምሪ ጎበዝ አልመሰልሽኝም ነበር እዚህ ጋር ስታነቢ። It is excellent. So ይሄን ላጥፋው። So አሁንም ይህን YouTube channel የምትመለከቱ ልጆች subscribe እያደረጋችሁ፣ ያው ቪዲዮ ከሰራሁ በጣም ቆይቻለሁ። በሰበብ ወዲያው ዛሬ አሰራሽኝ ኤልሳ። ምክንያቱም ከሰራሁ በጣም ቆይቻለሁ፣ ደክሞኛል በጣም። እና so እርግጠኛ ነኝ በደንብ ታተርፉበታላችሁ። መማር የምትፈልጉ የምትወዛገቡ ልጆች፣ ለምሳሌ አሁን ለምሳሌ አንዳንድ ልጆች ብር አንዳንድ ጊዜ ከፍለዋችሁ ምናምን በዛው የሚጠፉ ልጆች ምናምን አሉና please ከነሱ አይነት ተጠንቀቁ። ብዙ አጭበርባሪዎች ስላሉ ከነሱ ተጠንቀቁ። So ይሄው ማነች ኤልሱም መቼ ነው የከፈልሽው? በቀደም ነው የከፈልሽው። እየተማረች ነው እኔ ጋር፣ በግሏ ነው የምትማረው። So በግል የምትማሩ በግል፣ በ group የምትማሩ ደግሞ በ group መማር ትችላላችሁ። WhatsApp፣ Telegram፣ Imo ላይ ስልኬን እዚህ ጋር አስቀምጥላችኋለሁ፣ መማር ትችላላችሁ ማለት ነው። So.